ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል?
ያለ ነው። በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት ማአት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት ታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም። Brother፣ እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብተዋል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን። መጋደላችን ከደምና ከስጋ ጋር አይደል፣ ከዚህ ዓለም ገዢዎች አለቆች፣ ስልጣናት ናቸው። በዚህ መንፈሳዊ ዓለም ላይ ሰማያዊ ስፍራ ላይ ያሉ እነሱን ለማሸነፍ ትጥቅ ተቀምጦልናል። ተስፋ።
የፓስተር ቸሬ መልእክት መጽሐፍ ቅዱሳዊ ወይስ ጸረ ሴማዊ? እግዚአብሔር ከአይሁዳውያን ጋር የገባውን ቃል ኪዳን ሽሯልን? ብዙውን ጊዜ አወዛጋቢ ስብከቶችና መልእክቶችን በማስተላለፍ የሚታወቀው ፓስተር ቸሬ በሰሞኑ ከኢትዮጵያ አልፎ እስራኤልን የሚነካ መልእክት በማስተላለፉ በኢትዮጵያ የእስራኤል ኤምባሲ ቸሬን ተቃውሞ መግለጫ ማውጣቱ የሚታወቅ ሲሆን፣ የእስራኤልን እውነተኛ ማንነት በመካድ ከጥላቻ የመነጨ ጸረ ሴማዊ መልእክት ነው በማለት የቸሬን መልእክት ኤምባሲው አውግዞታል። የማኅበራዊ ሚዲያዎችም ትኩስ ዜና ሆኖ እየተቀባበሉት ሲዘግቡት ከርመዋል። ኤምባሲው በመግለጫው ላይ ለዘመናት ከትውልድ ወደ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው ብሎታል። በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያን እውነተኛ ማንነት መካድና ከጥላቻ የመነጨ ነው በማለትም ኤምባሲው በመግለጫው አካቶታል። ይህንንም የተለያዩ የማህበራዊ ሚዲያ ዩቲዩብ እና ቲክቶክ የመሳሰሉትም ሲያስተጋቡት ከርመዋል። በእርግጥ እስራኤል በጋዛ በንጹሐን ፍልስጤሞች ላይ የምታካሂደው ጥቃት በሰብአዊ ዓይን ካየነው በየትኛውም መመዘኛ የሚወገዝ እና የሚኮነን ድርጊት ነው። በፍልስጤም ሕፃናት ላይ የሚዘንበው ቦምብ እና የድሮን ጥቃት እያየ እስራኤል ትክክል ነች የሚል ጤናማ ሰው ሊኖር አይችልም። የኔታንያሁን የጭካኔና የበቀል እርምጃ ለሐማስ የሚሰጥ ፍትሐዊ ቅጣት ነው ሊባልም አይችልም። ከሰብአዊና ከፖለቲካ መነጽር አኳያ ካየነው በፍልስጤም ሕዝቦች ላይ የሚካሄደው ጭካኔ የተሞላበት ጥቃት ሁላችንም እንድናወግዘው እንነሳሳለን። ይሁንና ሁኔታውን እስራኤላውያን የአምላክ ሕዝቦች መሆናቸውን ያከተመና እግዚአብሔርም ከአይሁዶች ሕዝቦች ጋር የነበረው ቃል ኪዳን የተሻረ መሆኑን በመጥቀስ የእስራኤልን ጥቃት ማውገዝ ደግሞ ሌላ ጉዳይ ነው። እስቲ ወደ ኋላ መለስ ብለን የመጽሐፍ ቅዱስን ታሪክ እንቃኝ። ከአዳም እስከ አብርሃም። የሰው ልጅ በኃጢአት ሲወድቅ እግዚአብሔር ወዲያውኑ ሕግ አልሰጠውም። ሕጉ የተሰጠው ከ2000 ዓመት በኋላ ለአብርሃም ነው። ይህም ቃል ኪዳን ሆኖ በእግዚአብሔርና በአብርሃም መካከል ጸና። የአብርሃም የሥጋ ዘር የሆኑት እስራኤላውያን ወይም አይሁዶች በሙሴ በኩል ይህንን ሕግ ተቀብለው ከእግዚአብሔር ጋር ያላቸውን ግንኙነት ቀጠሉ። ሕጉን በመተላለፍም ብዙ ጊዜ ቅጣት እንደደረሰባቸው መጽሐፍ ቅዱስ ይናገራል። በተለያየ ጊዜያትም እግዚአብሔር ለጠላቶቻቸው አሳልፎ የሰጣቸው ብዙ አጋጣሚዎችም ተከስተዋል። እንዲያውም በባቢሎናውያን ተማርከው ለ70 ዓመታት በግዞት መኖራቸውን ራሱ መጽሐፍ ቅዱስ ይናገራል። ሕጉን እንኳን ተላልፎ ይቅርና ሕጉን ቢጠብቁም ሕጉ እስከ ክርስቶስ መምጫ ድረስ እንደ ጥላ ሆኖ እንደሚያገለግል መጽሐፍ ቅዱስ ይመሰክራል። ሕጉ ለማጽደቅ የሚያስችል አቅም የለውም። ቆላስያስ ምዕራፍ 2 ቁጥር 17 ላይ እንዲህ ይላል፣ እነዚህ ማለትም ሕጉ ሊመጡ ላሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ብሎ የሕጉን ጥላነት ይመሰክራል። ይሁንና እግዚአብሔር የሰውን ዘር ከአዳም ጀምሮ ከወደቀበት ኃጢአት ነፃ በማውጣት የሰው ልጅ ለማጽደቅ አንድያ ልጁን ወደ ዓለም በመላክ ኢየሱስ ተሰቅሎ እንዲሞት ፈረደበት። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና ይላል። ኢየሱስ በመስቀል ላይ በሞተም ጊዜ እግዚአብሔር የመቅደሱን መጋረጃ ቀደደው። ያም የአይሁድ ሕግና መሥዋዕቶች ከዚያ በኋላ እንዲቆሙ አደረገ። አይሁዶች ይህንን እውነት ባለመቀበል የተቀደደውን መጋረጃ ሰፍተው ትርጉም የሌላቸውን መሥዋዕቶች ማቅረብን ቀጠሉ። እግዚአብሔር ግን በ33 ዓመተ ምህረት ኢየሱስ ሲሞት መቅደሱን ትቶ ሄዷል።
ከዚያ በኋላ እግዚአብሔር ሮማውያንን ልኮ በ70 ዓመተ ምህረት መቅደሱን እንዲያፈርሱ አደረገ። የሮም ጦር ሰራዊትም የሰለሞን ቤተ መቅደስና መላውን ኢየሩሳሌምን ዶግ አመድ በማድረግ 1,500,000 አይሁዶችን ጨፈጨፉ። የተረፉት አይሁዶች አገራቸውን ጥለው በመላው ዓለም ተሰደዱ። 1500 ዓመት ከስደት ዘመን በኋላ የዛሬ 80 ዓመት ጥንት የኖሩበት የነበረውን ኢየሩሳሌምና አካባቢውን ፍልስጤማውያንን ከቦታው አስለቀው አካባቢውን በመቆጣጠር እስከ ዛሬ እየኖሩበት ይገኛሉ። እግዚአብሔር ለአይሁዶች የሰጠው ሕግ ቢሻርም ከአብርሃም ጋር እንዲሁም ከሥጋዊ አብርሃም ዘር ከሆኑት ከአይሁድ ጋር ያለው ግንኙነት ግን አልተቋረጠም። ራሱ አለመቋረጡን መጽሐፍ ቅዱስም ይመሰክራል። ምክንያቱም እግዚአብሔር የገባውን ቃል ኪዳን በጭራሽ አይሽርምና። መጽሐፉ እንዲህ ይላል፣ የእግዚአብሔር ስጦታና ጥሪ ጸጸት የለበትም። ሮሜ 11:29። የአሕዛብ ሙላት እስኪገባ ድረስ በድንዛዜ ውስጥ ኖራለች። ስለዚህ እስራኤል ሁሉ ይድናል በማለት በሮሜ ምዕራፍ 11 ቁጥር 29 ላይ ይመሰክራል። አብርሃም በሥጋ ብቻ ሳይሆን በመንፈስም የአይሁድ ሕዝብ አባት መሆኑን በገላትያ መጽሐፍ ላይ ደግሞ እንዲህ ይገልጸዋል። ገላትያ ምዕራፍ 3 ቁጥር 7 እስከ 8፣ እንግዲህ እነዚህ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ። መጽሐፉም እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ ባንተ ይባረካሉ ማለት ወንጌልን አስቀድሞ ለአብርሃም አስታወቅም። መጽሐፉ ላይ ግን ከአይሁድም ሆነ ከአሕዛብ ወገን የሆኑ አማኞች ሁሉ የአብርሃም መንፈሳዊ ልጆች ተብለዋል ይላል። ዘፍጥረት ምዕራፍ 13 ቁጥር 15 ደግሞ ዓይንህ የሚያየውን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ በማለት እግዚአብሔር ለአብርሃም የገባውን ቃል ይገልጻል። ዘዳግም ምዕራፍ 7 ቁጥር 6 ደግሞ አንተ ለአምላክህ ለእግዚአብሔር ቅዱስ ሕዝብ ስለሆን ለአምላክህ እግዚአብሔር የራሱ ሕዝብ ርስት እንድትሆንለት በምድር ላይ ከሚኖሩት ሕዝቦች ሁሉ መረጠ። ስለዚህ የተሻረው ሕጉ እንጂ እግዚአብሔር ከአይሁዶች ሕዝቦች ጋር ያለው ቃል ኪዳን አይደለም። የሆነ ሆኖ እስራኤል የአምላክ ሕዝቦች ስለሆኑ በፍልስጤሞች ላይ የሚያደርሱት የጭካኔ ተግባር አይወገዝ ማለት ትክክለኛም አይደለም። ችግሩ ያለው የእስራኤል ሕዝቦች ከአምላክ ጋር የነበራቸው ቃል ኪዳን መሻሩን በመግለጽ ጸረ ሴማዊ መልእክት ማስተላለፍ ግን ከመጽሐፍ ቅዱስ ጋር የሚጻረር ሐሳብ ነው።